ተራ መሆን ማለት አለመታመን ነው ወይስ ዝቅ ብሎ መስራት?
ኧረ ትሰሚኛለሽ? ይሄ አፍሽን የምትከፍቺውን ነገር ብታቆም ይሻልሻል። አለበለዛ ልዑልም ቢሆን ከኔ አያስጥልሽም።
ግን ደግሞ አባዬ እስከ ዛሬ ድረስ እናንተ የምትሉኝ ነገር ተቀብያቸዋለሁ። አሁን ግን ቢያንስ ፍላጎቴን አክብሩልኝ።
Okay፣ ምንድን ነው ፍላጎት?
ጭራሽ እኮ ለእሷ ብሎ መታኝ ነው የምልሽ።
ቆይ አንቺ ብቻ ትንሽ ታገሽ እንጂ እግርሽ ስር ወድቆ እንዲለምንሽ ነው የምናደርገው።
አንተ የገዛክልኝ እኮ ነው።
አየሽዋል። ቀድሞውንም እኮ እንደሚያስፈልግሽ ነግሬሽ ነበር። ኩራትሽ አሸንፎሽ ነው እንጂ።
ኩራት ነው ብለህ ነው። ለማንኛውም ስለወደድኩ አመሰግናለሁ።
ይሽ እኮ እምቢ አለሽ እንዴ?
ትንሽ ቆያለሁ ብሏል።
በቃ ተይው፣ ቆየት ብሎ ይነሳ።
ደግሞ ስትሽኮረመም ያምርብሻል። ስትስቂ ደግሞ ዓለምን ያሸነፍኩ ነው የሚመስለኝ።
አይ አልመሰለኝም። በመሀላቸው የሆነ ነገር ያለ ወይ ደግሞ የሚዋደዱ ነው የሚመስለኝ።
እንዴ እኔ ምልሽ ያየሽው ወይም ደግሞ የሰማሽው ነገር አለ እንዴ?
የለም።
ደህና ደርሽ ጸዲ፣ እዚህ ምን ትሰሪያለሽ?
ደህና አደርክ ውዴ።
ቆይ አንቺ ያምሻል እንዴ? እዚህ ምን ትሰሪያለሽ?
እኔማ ማታ ደህና እደር ልልክ ስመጣ ለጥ ብለህ ተኝተሃል። ከዛ አይን አይንህን እያየው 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 በዛው እንቅልፍ ይዞኝ ሄደ።
ሲጀመር አንቺ ደህና እደር ምንም አይጠቅመኝም። ሲቀጥል ደግሞ ለምን እዚህ ገባሽ? ምን ትሰሪያለሽ? ማን ፈቀደልሽ?
ቆይ ሁሉንም ነገር አካብደህ ትችለዋለህ ልዑል? እኔ እኮ ከእንቅልፍ ስትነሳ አጠገብህ ስታይኝ ደስተኛ ትሆናለህ ብዬ ነው።
ትሰሚኛለሽ አንቺ ልጅ፣ ሲጀመር አንቺ ያምሻል፣ እኔን አታሳብጂኝ። ክፍሌ እንዳትገቢ ያልኩሽ አይደል? ያምሻል አይደል? በቃ ቆይ ለአንቺ ብዬ ልሂድ።
ወዴትም አትሄድም። እኔ እናንተ ገና ያልጨረስናቸው ብዙ ነገሮች አሉ። ፍቅራችን ሳይጀመር ወዴት ነው የምትሸሸው?
የምን አባሽ ፍቅር ነው ያልጨረሽው? ሰሚኛልሽ አንቺ እብድ። ሰሚኛልሽ አይደል? በአንቺ ምክንያት ጸደይን ባጣት አልለቅሽም። ነፍስሽን ነው ማጠፋልሽ።
ለአንድ ተራ ገረድ ብለክማ ፍቅርን ማጣት የለብህም ልዑል። ሲጀመር እሷ ለአንተ የምትገባ አይደለችም። ተራ ሰራተኛ እኮ ናት።
ስለ እሷ ልታወሪ ሞራል ራሱ ሊኖርሽ አይገባም። እሷ እንዳንቺ ልክስክስ ሴት አይደለችም።
ተው እንጂ እኔ ተልከሰከስኩ ልዑል አይደል?
ይኸውልሽ ስመለስ እዚህ ባገኝሽ ውርድ ከራስሽ አጠፋሻለሁ። ደነዝ።
ልዑል አልጨረስኩም። ልዑል አንተ አሁንስ አበዛኸው። የራስ ጉዳይ ነው። እኔ ልብሴን ቀይሬ ልውጣ።
አንቺ ሴትዮ አላማሽ እንዳለ የኔን ህይወት መበጥበጥና ማበላሸት ነው እንዴ? ጭራሽ አንቺ አልበቃ ብሎ ያቺን መሰሪ ያመጣሽብኝ።
ምን ሆንክ? ምን ተፈጠረ? ልጅ ምን ሆነሃል?
ልጅ አትበይኝ፣ በጣም ነው የምጠላሽ። ቆይ ልጅቷ ምን ልታደርጊ ነው ያመጣሻት? ደግሞ ክፍሌ ትሰራለች።
ማናት? ማርታ ናት?
አዎ ማርታ፣ አውቀሽ እንደማታውቂ አታስመስይ። ቆይ አላማሽ ቤቱን ጥዬ እንድጠፋልሽ ነው እንዴ የምትፈልጊ?
እስኪ ተረጋጋና የሆንከውን ነገር ተናገር።
አንቺ ቤቱን እንዴት እንዳስጠላችሁ።
አይ እንግዲህ እንደ ሕፃን ያድርግህ። ደግሞ የአባት ባለቤት መሆኔን አትርሳ እሺ?
የአባቴ ባለቤት እንግዲያውስ እንደምታመጪ ይሻላል።
እንዴ ልቀቀኝ እንጂ ምን እየሆንክ ነው? ምን እየሆንክ ነው? ልቀቀኝ!
ልዑል ስነ ስርዓት ያዝ። ልዑል ልቀቃት፣ ልቀቃት ብያለሁ። ስነ ስርዓት ይኑር እንጂ ለምንድን ነው ያነካት?
አባዬ የፈለግከውን አድርግ። እንዴት እንዳስጠላችኝ በጣም አስመሳይ ናት።
አፍህን ዝጋ። አባት እኮ ነኝ። እኔን የማክበርም ሆነ የመስማት ግዴታ አለብህ።
ምን ያህል እንደምወደና እንደማከብርህማ ታውቀዋለህ።
ቆይ ምን እየሆንክ ነው ያለው? ምን አድርጊ ነው የምትላት?
እኔ ከመስማትና ከማዳመጥ ሁልጊዜ ወቀሳ ይቀድመዋል።
ስነ ስርዓት ያዝ ልዑል፣ ስነ ስርዓት ያዝ።
ተው ልዑል፣ እና ግባ፣ በቃ እና ግባ ወደ ክፍልክ።
እውነቷን ነው። ይግባ ይግባ።
እሺ በቃ እገባላችኋለሁ። አገኝሻለሁ። አንቺ እንግዲህ
ቆይ እዚህ ቤት ውስጥ ምንድን ነው እየተደረገ ያለው? የሚነግረኝ ሰው አለ?
እኔ ምንም አላውቅም። ድንገት ነው ተነስቶ ያነቀኝ።
አጎቴ፣ እኔ ግን የዚች ልጅ ነገር ምንም አላማረኝም። ሁልጊዜ ስርስሩ ነው የምትለው፣ ሁልጊዜ ስትመክረው ነው የምሰማው።
ምን? ቆይ ስለምን ምክር ነው የምታወሪው?
አታይም እንዴ? አንተ ስትናገረው እኮ ምንም አላለም። እሷ ስትናገረው ግን ዘሎ ገባ።
ወይኔ!
እና ስለሚሰማት አይደል?
ልታሳብዱኝ ነው እንዴ? ቆይ ጤናዬን አጥቼ ብን ብዬ እንድጠፋላችሁ ነው እንዴ የምትፈልጉት? እንዴ ምንድን ነው እዚህ ቤት ውስጥ የተፈጠረው ነገር?
እባክሽ ልቀቂ። እኔ ይህችን ልጅ እንዴት ነው መገላገል የምችለው?
ቆይ ልዑል ምን እየሆንክ ነው? ቆይ አንተ መቼ ነው እንደ ትልቅ ሰው ማሰብ የምችለው?
እውነት ጸዲ፣ እኔ አንቺን ጓደኝነትም እምነትም ማጣት አልፈልግም። የቅድሙን ነገር ከአንቺ እኮ ነው የደነገጥኩት። ምንም አውቀው ነገር የለም።
እኔ እሱን አላልኩም። ሲጀመር ሳላስበው ስለመጣሁ ነው የደነገጥኩት እንጂ አይመለከተኝም።
ቆይ የምልሽን ነገር አታምኚኝም ወይስ ከልብሽ ነው?
አያገባኝም።
ልክ ነሽ። አንቺን አያገባሽም አይደል ጸዲ? ስለ እኔ የምታስበውም የምትጨነቀውም አንድ እናቴ ነበረች። እሷ ደግሞ በህይወት የለችም።
እኔ እንደዛ ማለት እኮ ፈልጌ አይደለም።
አልሽም አላልሽም እውነቱ እሱ ነው። ግን ደግሞ ስለ እኔ የምታስቢና የምትጨነቅ ይመስሉኝ ነበር።
ልዑል፣ ነገሮችን በማይሆን መንገድ እየተረዳከው ነው ያለው።
ተይው ብቻ።
ሉሌ፣ እኔ እንድታዝንም ሆነ እንድትከፋ አልፈልግም። ደግሞ እንደዛ ያልኩህ እኮ እንድትከፋም ፈልጌ አይደለም።
ምንም ማለት አይጠበቅብሽም ጸዴ። ስለ ሁሉም ነገር በጣም ይቅርታ።
ደግሞ ስላንተ አያገባኝም ያልኩህ እኮ ከልቤ እንዳልሆን ታውቃለህ።
በቃ አሁንስ እናቴ ናፍቃኛለች። እሷ ብትኖር ኖሮ ፋንቱም እዚህ ቤት አትመጣም ነበር። በጣም ነው የናፈቀችኝ እናቴ።
ተው ልዑል፣ እንደዛ አትበል። ደግሞ ላስከፋክ ፈልጌም አይደለም እና ደግሞ እኔም አለሁልህ እኮ።
ማንም ግን እናቴ ሊተካት አይችልም።
አውቃለሁ ሉሌ፣ ግን አንድ ነገር እንድታውቅ የምፈልገው እኔ ሁሌም እንደማስብልክና እንደምወድክ ብቻ ነው።
እውነት?
አዎ ልዑል፣ ደግሞ ከማንም በላይ እንደማምንክና እንደማስብልክ እወቅ። አንተ እኮ በጣም ሀቀኛ ሰው ነህ።
ቆይ ልጁን ምን ብታደርጊው ነው?
እኔ ምን አደርገዋለሁ? ማታ ደህና ደር ልለው ስሄድ ተኝቷል። ከዛ እኔ ደግሞ አጠገቡ ተኛውኝ። ያቺ ቀዥቃዣ ላይ ስትመጣ እኮ ነው አይቷት የደነገጠው።
እና አጠገቡ ተኝተሻል? ተኝተሽ ነው ያደርሽው?
አዎ።
አንቺ አጠፋሽ። አይበለውና በጠዋት ተፈሪ ገብቶ ቢያያችሁ ምን እንደሚፈጠር ታውቂያለሽ?
አረ ለእሱ ችግር አልነበረውም አክስቴ። ማታ ስናጠና አድረን ነው እለው ነበረ። ግን ምን ዋጋ አለው? ያቺ ተንከሴስ እየመጣች እቅዴን በሙሉ እያበላሸችብኝ ነው።
እሷ ልጅ ምን እንደምናደርጋት እኔ ራሱ ግራ እየገባኝ ነው። አንቺ ስትመጪ ሁሉም ነገር ይስተካከላል ብዬ ነበር፣ ግን አንቺም አልቻልሻቸውም።
አታስቢ አክስቴ፣ ትንሽ ጊዜ ስጪኝ። ከዚህ ቤት ጨርቄን ማቄን ሳትል ነው ብን ብላ እንድትወጣ ማደርጋት።
ያሰብሽው ነገር እንደሚስተካከልልሽ ተስፋ አደርጋለሁ።
እንዳትጠራጠሪ።
እንዴት አመሸ?
እንዴት አመሽ?
ለምንድን ነው ያመሸኸው? በዛ ላይ ደግሞ ስደውልልህ ስልክ አይሰራም። ደግሞ ከምኑ ገብተህ ነው ቢጃማ የቀየርከው?
ውዴ ሀሳቤን ልሰብስብ ብዬ አንድ ሁለት ልል አሰብኩና ደግሞ ሞቅ ቢለኝስ ከልዑል ጋር ቢያናንቀኝ ብዬ ትቼው መጣሁ።
ኧረ እሱ አይንቅህም። እንደዚህ እያልክ ደግሞ ራስን አትጉዳ።
ፋንቱን ምን እንደሆነ አላውቅም። እኔ እኮ ልዑልን ሳሳድገው ማለት ነው ሰው እንዲያከብር ትሁት እንዲሆን በደንብ አድርጌ መክሬ ነበር ያሳደግኩት።
ልክ ነው፣ እንደዛ ነው ያሳደግከው። ግን እሱ እኔን ሲያየኝ ይበሳጫል። ከኔ ጋር ብቻ ነው ነገር ያለው።
አውቃለሁ። ቆይ የኔን አባትነት ከተቀበለ፣ ከወደደኝ፣ ካከበረኝ ለምንድን ነው የኔን ፍላጎት የማይቀበለው?
አንተ ደግሞ አሁን እሱን የሚያስብበት ጊዜ ላይ እኮ አይደለም ያለው።
ኧረ እባክሽ እንዴ! አሁንስ የምሬን ነው የምነግርሽ። እንዴ እስከ መቼ ነው እንደዚህ ሆኖ የሚቀጥለው? ምናልባት ምናልባት እላለሁ ልጅ ሆኜ ስለወለድኩት ሳሳድገው ተሳስቼ ይሆን ብዬ አስባለሁ።
አይ አንተ አትሳሳትም፣ ሁልጊዜም ልክ ነው።
ምን አለበት ነገሮች ወደኋላ ተመልሶ ሁሉን ነገር ባስተካከልኩ ብዬ እመኛለሁ። ልጄ እንዲጎዳብኝ አልፈልግም።
እንዴ ምን ሆኖ ይጎዳብሃል?
ይኸውልሽ ፋንቴ፣ ልዑል የእናቱ ቢጤ በጣም ግትር ነው። ሁሉም ነገር ከሰው መቀበል አይፈልግም። እንዴ አሁን ላይ ደግሞ እንዲህ ባለበት ሁኔታ እኔ አባቱን ከጎኑ አጥቶ ዳግም ይጎዳብኛል ብዬ ስጋለሁ።
ይሄ ደግሞ ምን ማለት ነው? አንተ እኮ ገና ነህ፣ ብዙ አብረኸው ትኖራለህ።
ብለሽ ነው? መቼም እስከ ህይወቱ ፍጻሜ አብሬው አልኖርም።
አይታወቅም። ምናልባት እሱም ቀድሞ ልብ ይገዛ ይሆናል።
ይሆናል።
አንቺ ጸደይ፣ ጸደይ!
አቤት። ፈለግሽ?
ቆይ ግን አንቺ ሁልጊዜ ሰውን መረበሽ አይደብርሽም?
ደግሞ አሁን ማንን ረበሽኩ?
በእናትሽ እንዳልገባ አታስመስይ እሺ። ምን ልትሰሪ ነው ጠዋት የመጣሽው? በር ማንኳኳት የሚባል ነገር አለ፣ ገባሽ?
ይቅርታ፣ እኔ በዛ ሰዓት እዛ ትሆኛለሽ ብዬ ስላልጠበቅኩ ነው።
ልዑል እኮ ፍቅረኛዬ ነው። ለምንድን ነው እዛ ክፍል ማልሆነው?
እና የሆነስ እንደሆነ እሱ ለእኔ ለምን ትነግሪኛለሽ?
ከዚህ በኋላ አርፈሽ እንድትቀመጪና እንዳትረብሽን ነው ማስጠነቅቅሽ። ደግሞ ከዚህ በኋላ እዛ ክፍል ውስጥ ላገኝሽ አልፈልግም።
ክፍሉ እኮ የልዑል እንጂ አንቺ አይደለም። አንቺን አይመለከትሽም።
እንግዲያውስ በቅርቡ ታየዋለሽ። ልዑል ራሱ ሁለተኛ ክፍሌ እንዳትደርሺ ብሎ ነው የሚያባረርሽ።
እሱ ራሱ ክፍሌ እንዳትመጪ ሲለኝ እኔ ራሴ ክፍሉ መሄድ አቆማለሁ። ደህና እደሪ።
እንዴት አመሸ ልጄ?
ደህና ነኝ። እንዴት አመሸ አባዬ? መቼም ተቀይመኸኛል አይደል?
No፣ በፍጹም አልቀየምም። እንዴ ልጄ እኮ ነህ። እርግጥ የሰራው ነገር ስህተት ነው።
ሁሉንም ነገር ፈልጌ አይደለም ያደረግኩት። ግን ደግሞ አባዬ ማድረግ የምችል ከሆነ ያችን ልጅ ከዚህ ቤት አስወጣልኝ።
ለምን? እስቲ ሀሳብን በምክንያት አስረዳኝ።
አባዬ አየህ አይደለ? አንተም እኮ ልትረዳኝ ፈቃደኛ አይደለም። ቆይ እሺ ምኑ ላይ ነው እዚህ ቤት አባል መሆኔ?
ሉሌ ምን እያልክ ነው? ሀሳብን ምክንያታዊ ከሆንክ አስረዳኝ፣ እኔም ልረዳ እያልኩ እኮ ነው።
እያወራን መግባባት አቃተን። ደህና እደር በቃ አባዬ።
እሺ ደህና እደር።
እንዴት አደርክ ልዑል? ምን ነው በጠዋት እዚህ ቁጭ አልክ?
አይ ምንም፣ ትንሽ ደብሮኛል። ማታ ክፍሌ ድረስ መተሽ ታይኛለሽ ብዬ ስጠብቅሽ ነበር።
እውነት ለመናገር እኔ መምጣት ፈልጌ ነበር፣ ግን ማርቲ በጊዜ አልተኛችም። በዛ ላይ ደግሞ ሁለተኛ ክፍልክ እንዳልደርስ እያስጠነቀቀችኝ ነበር።
እንዴት አድርጌ እንደምገላገላት አላውቅም። አሁን ደግሞ ምን አድርጊ ነው የምትልሽ?
እሷን ተዋት፣ አንተ ግን ተረጋጋ።
ደህና ነኝ፣ ምንም አልልም። አንቺንም ማስጨነቅኩሽ አይደል ጸዲ? አንዳንዴ መቻል የሚያቅትሽ ነገር አለ አይደል? እንደዛው ሆኖብኝ ነው።
ምንም ቢሆን እኮ እኔ እረዳሃለሁ። ያው ጓደኛማቾች አይደለን? እኛ መሀል የግል ችግር የለም።
ጸዲ፣ ለምን እንደሆነ አላውቅም፣ ከአንቺ ጋር ስሆን ነፃነት ይሰማኛል።
ታዲያ ጓደኝነት ማለት ይሄ አይደል እንዴ? አንተ ከእኔ ጋር እኔ ከአንተ ጋር ስሆን እኮ ደስተኛ መሆን አለብን።
ከማርቲ በኋላ ሰው ማመንም መቅረብን እንደሌለብኝ ራሴን አሳምኜው ነበር፣ ግን ያንን ህግን አንቺ ሽረሸዋል።
ትልቅ ቦታ ስለሰጠኝ፣ ስከፋ ስላጽናናኸኝ በጣም አመሰግናለሁ። በእውነት አንተ መልካም ሰው ነህ።
ሁልጊዜ ግን መልካም ሰው ነህ ትይኛለሽ። ቆይ ምን አድርጌልሽ ነው?
በሌሊት ልባረር ስል እኮ አንተ ነበርክ ጥብቅና የቆምክልኝ፣ ያጽናናኸኝ፣ የጠበከኝ አንተ ነበርክ እኮ።
እሱ እኮ የሰውነት ግዴታዬ ስለሆነ ነው እንጂ መልካም ሆኜልሽ አይደለም።
ለእኔ ግን ነው። ከአባቴ በኋላ እኮ ያጽናናኸኝ አንተ ብቻ ነበርክ። ሰው እንዳለኝ የተሰማኝ አንተ ያጽናናኸኝ ቀን ነው።
አንቺ ደግሞ ሁሉንም ነገር አካብደሽ ነው የምታየው።
እውነት ለመናገር እያካበድኩት አይደለም። ለማንኛውም ና ግባ።
እሺ መጣሁ።
ሌሊቱን ሙሉ እያሰብኩ ስቃጠል ነው ያደርኩት። ቆይ እሷ ማን ስለሆነች ነው የሚታዘዛት?
ምን አውቄ፣ ልጄማ በጤናው አይደለም፣ የሆነ ነገር አድርጋበታለች።
እንዴ እኔ እኮ በጣም ነው ግራ የገባኝ። ልዑል ያኔ ለእኔ እንዳልታዘዘልኝ አሁን አፍ አውጥቶ ጠላውሽ ይለኛል።
እኔ ራሱ እኮ ግራ ግብት ብሎኛል። ቆይ ምን ብናደርግ ይሻላል? የትናንትናውን ነገር ግን ተፈሪ ማወቅ የለበትም እሺ?
እሱ አያሳስብም፣ ግን ደግሞ እችን ልጅ ከዚህ ቤት እንደምንም ብለን ማስወጣት አለብን።
እኔ የአቅሜን ሞክሬያለሁ። ይች ግን ምን አይነት ልጅ ናት? እንዴት አድርጋ ነው የልዑልን ልብ ያሸነፈችው?
ተይ አክስቴ እንደዚህ አትበይ።
የልዑል ልብ ለእኔ ብቻ ነው የሚሸነፈው። ከእኔ ውጪ ለማንም ሰው አይሸነፍም።
እሱማ ልክ ነሽ፣ ግን ደግሞ ሁኔታዎች የሚያሳዩት ያንን ነው። አሁን እስኪ በጠዋት ምን ብላ ነው ክፍሉ ሄደችው?
ምን አውቅላታለሁ? እኔስ የገረመኝ እሱ አይደል?
ለደቂቃ እኮ ከስሩ አትጠፋም።
ቆይ ዝም በያት እቺ አመዳም።
እኔማ እሷን የተገላገልኩ ቀን ስለት ነው የማስገባው። በእሷ ጦስ እኮ ልዑልን ሊጠላኝ ነው።
ቆይ ዝም በያት እቺ አመዳም።
እሺ እመቤት፣ አንቺ በቃ ከላይ ላይ አልወርድም አልሽ አይደለ? አብልቼ አጉርሼሽ አሳድጌሽ ምላሽ ይሄ ነው?
አሁን ደግሞ ምን አደረግኩ እማዬ?
ምን አላደረግሽኝ ነገር አለ ጸደይ? ጭራሽ ልዑል እንዲደበድበኝ ነው ያደረግሽው። ቆይ ይሄን ያክል ምን ብትይው ነው ቃልሽን ሊያከብርልሽ የቻለው?
እኔ ምንም አላልኩትም። ደግሞ የተጣላሽ በእኔ ምክንያት ሳይሆን በዛች በማርታ ምክንያት ነው።
እና ታዲያ ማርታን እኮ እዚህ ያመጣኋት አንድም አንቺ እንድታባረርልኝ ነው። እሺ።
አይ እማዬ፣ ታዲያ እኔ ምን ማድረግ እችላለሁ? አንቺ አይደለሽ እንዲያመጣሻት።
ማድረግ የምትችይውማ ከዚህ ቤት ውልቅ ብለሽ ሄደሽ ለእኔ ማሳብ መቀነስ ነው። እሺ።
ወዴት ልሂድ እማዬ? ግን ምን ግርም እንደሚለኝ ታውቂያለሽ?
ምን አባሽ ይገርምሻል? የተባልሽውን ብቻ ዝም ብለሽ አታረጊም?
አንድም እናት ስትወልድ እንዴት እንደምታሳድግ የሚጽፍላት ወይም ሕግ የሚያወጣላት ሰው የለም። ምክንያቱም በራሷ ልጅ ላይ ሙሉ መብት ስላላትና የተሻለውን ነገር በአጠቃላይ ስለምታደርግ ነው። አንቺ ግን
ጸደይ፣ ምንድን ነው የምትፈልጊው? በቃ የምትፈልጊውን ላድርግልሽና አንቺም ከዚህ ቤት ሂጂ።
እናት እኮ ሙሉ ኃላፊነት ያለባት ለወራት ወይም ደግሞ ለአመታት ብቻ አይደለም፣ እድሜ ልክ ነው።
አፍሽን ዝጊ እሺ ጸደይ። የምትናገሪውን ነገር እወቂ። ምንም ሳላጎልብሽ እንዳሳደግኩሽ ደግሞ ልቦናሽ ያውቀዋል።
እየጠላሽኝ አብሬሽ ለመኖር ስጓጓ እንኳን እንዴት ላንቺ ያለኝ ፍቅር አይገባሽም?
ይኸውልሽ፣ ለእኔ ፍቅርሽን መግለጽ ከፈለግሽ ከዚህ ቤት ብቻ ውልቅ በይልኝ።
እኔ ደግሞ ላንቺ ያለኝ ፍቅር እንዲሄድ አያደርገኝማ።
ልዑል።
ምንድን ነው?
አንዴ ማውራት እንችላለን?
እኔ በዚህ ሰዓት መስማት ፈልገው ልሄድ ነው የሚለውን ቃል ብቻ ነው።
እንዴት ነው አይደል የምትፈልገው? እሺ እሄዳለሁ። ግን ደግሞ ከዛ በፊት አንድ እንድታደርግልኝ የምፈልገው ነገር አለ።
ምንድን ነው የምትፈልጊው?
ልክ እንደ በፊታችን እንድንዋደድ።
እንደሱ ማድረግ አልችልም። እንደዛ ማድረግ ብፈልግ ኖሮ ሂጂ አልልሽም ነበር።
ለምን ልዑል? አሁንም እንደ በፊቱ ቂም ይዘህብኛል እንዴ?
አሁን እንዲያስኩብሽ ነው ማርታ። አንድ ነገር ልንገርሽ፣ ሂጂ ከዚህ ቤት።
ልዑል፣ እስቲ እውነቱን ንገረኝ። ጸደይን ወደሃታል እንዴ?
እሱ አንቺን አይመለከትሽም።
ለምን?
እውነቱን ልንገርሽ፣ ጸዲን በጣም ወዳታለሁ፣ አንቺን ከምወደው በላይ።
ኧረ እንደዛ ነው?
ምን ነው ገረመሽ? እንዳይገርምሽ ከአንቺ 10 እጥፍ ትሻላለች። ደግሞ ንጹህ ናት። በዛ ላይ እንዳንቺ ተንኮል የለባትም።
ይኸውልህ ልዑል፣ ልቤን በጣም እየሰበርከው ነው።
በቃ እርምሽን አውጪ። ጸዲን በጣም ነው የምወዳት።
ማርቲ፣ እንዴት ነሽ?
አለሁ፣ ደህና ነኝ።
ምነው ብቻሽን? ማንም የለም እንዴ?
ፋንቱ መኝታ ቤት ልብስ እያስተካከለች ነው። ልዑል ደግሞ ተኝቷል። ያው ታውቂ እኔን አይወደኝም።
እንደዚህማ አይባልም ማርቲ። ልዑል እኮ ቁጡና ተነጫናጭ እንጂ ሰው የሚጠላ አይደለም። ገራገር የሆነ ልጅ እኮ ነው።
ይኸውልህ ጋሼ፣ ሲመስለኝ እቺ ጸደይ የምትባል ሴትዮ ሆን ብላ እኔን እንዲጠላኝ እያደረገች ነው።
ይሄ ደግሞ ምን ማለት ነው? ቆይ ለምንድን ነው እንዲጠላሽ የምታደርገው?
አንተ የማታውቀው ብዙ ነገር አለ። እኔና ልዑል እንዋደዳለን፣ ስለዚህ ቤቱን ለቀሽ ሂጂ፣ ልዑል አጠገብ እንዳላይሽ ምናምን ምናምን እያለች ታስፈራራኛለች።
ነው አልገባኝም። ማርቲ፣ ምንድን ነው የምትይው? ቆይ ስለምን መዋደድ ነው የምታወሪው? ማና ማን ነው የሚዋደዱት?
ይኸውልህ እኔ አውቃ ነው የሚመስለኝ። ማለቴ ልዑል ስለዚህ ነገር የሚያውቅ አይመስለኝም። እሷ ሆን ብላ የፈጠረችው ነገር ነው።
Okay እሺ፣ ችግር የለውም። አንቺ ገብተሽ አረፍ በይ፣ አስብበታለሁ።
ተነሽና እረፊ። ፋንቱ፣ የልዑልን ጉድ ሰማሽልኝ?
ምን ሆነ? የምን ጉድ ነው? ምን ተፈጠረ?
እቺ ጸደይ የምትባሏን ሰራተኛ ማን የትኛው ደላላ ነው እዚህ ቤት ይዞብኝ የመጣው?
ጸደይ ምን ሆነች?
እሷማ ምን ትሆናለች? እንዴ፣ ለማርታ ምን እንደምትላት ታውቂያለሽ? እኔና ልዑል ፍቅር ጀምረናል እንዋደዳለን ብላ ትነግራት መሰለሽ?
እንዴ ልጅቷ አብዳለች እንዴ? የምን ፍቅር ከሰራተኛ ጋር?
ተቃጠልኩ።
ፍላጎቴን አክብረሽ ስለመጣሽ በጣም ደስ ያለኝ።
አባት እኮ ገብቶ እስኪተኛ የጠበቅኩት ነው እንጂ ቅድም ነበር ልመጣ ያሰብኩት። ግን ታውቃለህ በጣም ደብሮኛል።
እንዴ ጸዲ፣ ለምንድን ነው የደበረሽ?
እኔ እንጃ አላውቅም። እኔ ስላልከኝ ነው like የመጣሁት እንጂ በጣም ደክሞኛል።
እንዴ አሁን አንድ የመጣሽው ትንሽ ቆይና ትሄጃለሽ።
አይ እባክህ ገብቼ ልተኛ ደክሞኛል። በዛ ላይ ደግሞ በዚህ ሰዓት እዚህ ሆኜ ሌላ ሰው ቢያይ ሌላ ነገር ነው የሚያስበው።
ማን ያይናል ደግሞ ሁሉም ተኝተዋል። እንደውም ፀጉሬን ዳብሽልኝ።
ማለት?
እንዴ ምን ችግር አለው? በፊት እኮ እናቴ ስዳብስልኝ ደስ ስለሚለኝ ነው። ነይ ጠጋ በይና ዳብሽልኝ።
እሺ በቃ።
አልተመቸሽም?
አሳመንኩ። እኔ ሰው አሽቼ አላውቅም፣ ለዛ ነው።
እኔ እኮ መጀመሪያውኑ ተናግሬ ነበረ፣ እች ልጅ ትቅርብን ትውጣ ብዬ ነበር። እኔ ምንም ደስ አላለኝም።
ፋንቱ ቆይ እኔ ይሄ ነገር ይመጣል ብዬ እንዴት ላስብ እችላለሁ? እንዴ ልጅቷን እኮ ስታያት የሆነች የዋህ ነገር እኮ ነው የምትመስለው። እንዴት እንደዚህ ታደርጋለች ብዬ ላስብ?
እና አሁንም በመናገሯ የተጠራጠርክ ነው?
አላውቅም፣ ምን ማሰብ እንዳለብኝ ግራ ገብቶኛል። ለማንኛውም ልዑልን አይቼው ልምጣ።
እንዴ እች ልጅ ሁሉንም ምን አስነክታቸው ነው?
ልዑሌ።